ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ጠፋበት። ከአባቱ ዓይን ጠፋ ልጁ ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው።
ሎቱ ስብሐት። እንግዲህ እስከዚህ ደርሷል የአሁኑ ትውልድ ማለት ነው። ክርስቶስን ኃጢአተኛ እስከ ማለት ደርሷል። በጣም ከምንም በላይ የሚዘገንን ነው። ለጆሮ ጆሮ ሊሰማው የማይችል አስቡት። ክርስቶስን ኃጢአተኛ ነው እስከ ማለት፣ ክርስቶስ በባሕርይው ኃጢአት አለበት እስከ ማለት ተደርሷል። እንደው አንዳንድ እንኳን ከሃዲያን ክርስቶስን ቢናገሩ ሩቅ ብእሲ ወልደ ዮሴፍ፣ የዮሴፍ ልጅ ሩቅ ብእሲ እንደኛ ፍጡር ነው እያሉ ይናገራሉ እንጂ ኃጢአተኛ ነው፣ ኃጢአት ሰርቷል ብለው ተናግረውም አያውቁም። ኃጢአት የሰራውስ ምን ጊዜ ነው? መቼ ነው? ወይንስ አሁን እንደሚባለው ጎንበስ ብሎ በጌቴሴማኒ ጽዋውን ሲጠጣ ኃጢአት ሰራ፣ በዚያን ሰዓት ከአባቱ ጠፋ? ኧረ በጣም ይገርማል። ኧረ በጣም ይገርማል። እንደው ለመሆኑስ እንኳን ያልጠጣውን ጌቴሴማኒ ጽዋ ማለት እኮ በነገራችን ላይ በመስቀል ላይ መከራ መቀበሉ ነው እንጂ እንደኛ እንደምንጠዋ እንደ ወይኑ እንደ ብርሌው እኮ አይደለም። እንደ ወይኑ እንደ ጠጁ አይደለም። እንደው ትርጉሙንም እኮ ራሱ ማበላሸት በጣም ይከብዳል። ጽዋ ማለት መከራ ነው። ያም ሆኖ ክርስቶስ ለሰው ልጅ የመጣ እንጂ መከራ ጽዋውን ሲጠጣ እንደው ቢሆንም ጽዋ ጠጣ ተብሎ ደግሞ ወደ ሰው እንኳን ትርጓሜ ብንወስደው፣ ወደ እኛ አስተያየት ብንወስደው፣ ወደ ሰዎች ሰው በመብል በመጠጥ ኃጢአት የለበትም። ሲያበዛ ከብዛት የተነሳ እንጂ ኃጢአት የሚሰራ በመብል በመጠጥ ማንኛውም ሰው ኃጢአት ሰርቶ የተኮነነ የለም፣ ከእግዚአብሔር የተለየ የለም። ያ ከሆነማ ዓለሙ ሁሉ ሁሉም ኃጢአተኛ ነው ማለት ነው፣ በመብል በመጠጥ ብቻ ከሆነ። ስለዚህ ጭራሹን ሊነገር የማይቻል ነው። እንደው ምክንያት እንኳን የሌለው ኃጢአት የሌለበት አምላክ ነው። በባህሪው ኃጢአት እንደሌለበት እኮ ራሱ ተናግሯል። እስኪ ዮሐንስ ምዕራፍ 8 ቁጥር 46 ላይ ተመልከቱ። መኑ እምኔክሙ ዘይዛለፈኒ በእንተ ኃጢአት እኮ ነው የሚለው። ከእናንተ ወገን በኃጢአት የሚዘልፈኝ፣ በኃጢአት የሚወቅሰኝ፣ ኃጢአት ሰርቷል ብሎ የሚከላከለኝ ማን ነው እኮ ነው ያለው። እነሱም መልስ አልሰጡም። ትክክል ነው። በባህሪው ኃጢአት እንደሌለበት ስለሚያውቁ። ሌላም ደግሞ ጠላቶቹ የሆኑ ጸሐፍት ፈሪሳውያን ኃጢአት እንደሌለበት መስክረውለታል። ማቴዎስ ምዕራፍ 9 ቁጥር 11 ላይ ተመልከቱት። ወርእዮሙ ጸሐፍት ወፈሪሳውያን ይቤልዎሙ ለአርዳኢሁ ለምንት ይበልዕ ሊቅክሙ ምስለ ኃጥአን ወመጸብሓን። መምህር ደቀ መዛሙርቱን ሲጠይቋቸው ማለት ነው። መምህራችሁ ከኃጥአን መጸብሓን ጋር ለምን ይበላል? ከኃጢአተኞች ጋር ለምን ይመገባል እኮ ነው ያሉት። ለምን ይህን ማለታቸው ምን ማለታቸው ነው? ኃጢአት የማይስማማው ሲሆን፣ ኃጢአት የሌለበት ሲሆን እንዴት እሱ ከኃጢአተኞች ጋር ይቀመጣል ብለው እኮ ኃጢአት እንደሌለበት ነው የመሰከሩለት። ኃጢአት እንደሌለበት። እርሱም ለዚህ መልስ ሲሰጥ እንኳን ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን፣ ባለመድኃኒቱን ዶክተሩን የሚፈልጉት ሰዎች የታመሙ በሽተኞች ናቸው እንጂ ጤነኞች አይደሉም። እኔም ወደዚህ ዓለም የመጣሁት ኃጢአተኞችን ላድን እንጂ ደጋግ ሰዎችን ብቻ ላድን አይደለም። እስመ ኢመጻእኩ እጸውዕ ጻድቃነ አላ ለንስሐ ኃጥአነ፣ ኃጢአተኞች በንስሐ ልጠራ፣ ወደ ንስሐ እንዲመጡ ንስሐ እንዲገቡ ለኃጢአተኞች እንጂ የመጣሁት ለደጋግ ሰዎች ብቻ አይደለም ብሎ ኃጢአተኞችን ሊያድን የመጣ አምላክ ነው። ዛሬ ኃጢአተኞችን ሊያድን የመጣ አምላክ እንዴት ኃጢአተኛ ነው ሊሉት ይቻላል? ከቶንም ደግሞ ጽዋውን ጠጣ ሲባል የሌለውን ከመጻሕፍት የማይገኘውን ከዚያ ምን ሆነ? ከአባቱ ተለየ። ምን ሆኖ ኃጢአት ሰርቶ የትኛው ነው ኃጢአቱ? ስለዚህ ይሄ ከምንም በላይ የተሳሳተ ሊነገርም የማይቻል እንደው እንደ ቀድሞዎቹ ከሃዲያን ቢያንስ እንኳን ሩቅ ብእሲ ነው፣ ወልደ ዮሴፍ ነው፣ እንደው ሌላ የተለያየ ምሳሌ ስያሜ ቢሰጡት እንደው የተሻለ ይሆናል ብዬ አስባለሁ። ይሄ ጭራሹ ሊሰጥ የማይቻል ነው። ነገር ግን ይሄ ብዙም አይደንቀንም። ከመጽሐፍ ስላልተገኘ ከመጽሐፍ ስለሌለ አንድ ሰው በራሱ ጊዜ ተነስቶ ልቦለድ አነጋገር ቢናገርም አይደንቀንም።
ምንም አይደለም። መጻሕፍት ለዚህ ደግሞ ብዙ ምስክርነት ስለሚሰጡ ወደፊት አሁንም በሚቀጥለው በሁለተኛ ምዕራፍ በሁለተኛ ቁጥር ማለት ነው ወይንም ቁጥር 2 ላይ ይቀጥላል። አሁን እዚህ ጋር ይቆያል።
አሁን ሙስሊም ያልሆነ ሰው አስከሬን አጅቦ መሄድ ፈቀዳል ወይ ነው ጥያቄው ባጭሩ አይደል?
የቅርብ ቤተሰብም ቢሆን።
አዎ፣ የቅርብ ቤተሰብ። ስለዚህ የሚፈቀድበትም አይፈቀድበትም ሁኔታ አለ። እንዳልከው ቤተሰብ ከሆነ ቤተሰብ ያው የዝምድና ሀቅ አለው። ቤተሰብ እስከሆነ ድረስ አባትክን፣ ወንድምህን፣ አጎትክን ዝም ብለህ አትቀመጥም። ሌላው ቤተሰብ ሁሉ ስለሚቀየምህ ሀቅ አላቸው። ደግሞ ነብዩ አጎታቸው ሲሞት አልይን ሂድና አስቀብር ብለው ልከውታል። ስለዚህ የቤተሰብ አባል ከሆነ ይቻላል ነው። ዝም ብሎ በጎረቤት በውቂያ ከሆነ አያስፈልግም። እጥረት የሰው እጥረት ከሌለ በስተቀር አንዳንድ ጊዜ ቀባሪ ወይም ተሸካሚ እጥረት ሊኖር ይችላል። ውጭ ሀገር ለምሳሌ የሚኖሩ ሰዎች ሳዑዲያ ሲሞቱ ክርስቲያኖቹ ይቸገራሉ። እኛንም ያስቸግሩን ነበረ ማለት ነው። ለምን አካባቢው የሚገኘው ወይ ሁለት ሰው ሶስት ሰው ብቻ ነው። አንዳንድ ጊዜ ጭራሽ የሚጠፋበትም አለ። ያኔ ኑ ቶሎ እርዱን ይሉሃል ማለት ነው። ያኔ እንግዲህ አረዳም አትልም፣ ዜጋ ነህ፣ ያገረ ሰው ነው። አንዳንድ ጊዜ ደግሞ መጫኛ እንዳውም ፍራንክም አውጡ ወደ ሀገር ወስደን ነው የምንቀብረው ይሉሃል። ለዛ አማራጭ እስከሌለ ድረስ ወይ ሰውየው አቅም ኑሮት በራሱ ሂሳብ ወይም ደግሞ የራሱ የእምነቱ ተከታይ ኑሮ የሚሸፍኑት ከሆነ እነሱ ይሸፍኑት ማለት ነው። እዛው እንቀብራለን ካሉ ደግሞ እኛ ብቻችንን አንችልም ለመሸከምም ለመቆፈርም እርዱን ካሉ መርዳት አለብህ። ምክንያቱም ሰው ነውና ማለት ነው። የራሳቸው በቂ አባላት ካላቸው ራሳቸው መሸከም ራሳቸው መቅበር የሚችሉ ከሆነ ማጓጓዝም ከሆነ ደግሞ ራሳቸው ሊሸኙት የሚችሉበት ሁኔታ ካለ የዛ ጊዜ መሳተፍ የለብንም ነው።
እኔ ሙስሊም ነኝ። የመጣሁት ከኮምቦልቻ ነው እና ስውሯ ማርያምን በህልሜ አይቼ ነው እዚህ ቦታዬ ላይ ነይና እሰጥሻለሁ ልጅ ብላኝ ነው። እኔ ልጅ የለኝም።
አመስግኑላት ከፍ አደረጋችሁ። ድንግል ማርያም ቃሏ አይታጠፍም። ልጅ እሰጥሻለሁ ብላኝ ነው በራእይ ነው የመጣችው። ልጅ እሰጥሻለሁ የሌላ እምነት ተከታይ ነች ብላኝ ነው የመጣሁት በራእይ። ድንግል ማርያም ልጅ እንድትሰጠኝ ጸሎት አድርጉልኝ። ከፍ አድርጋችሁ አመስግኑ እስቲ።